ጤና ይስጥልን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያለን ወደ እናንተ ለማድረስ የመረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ማስደመጣችንን አህዱ ብለን የምንጀምር ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ ነባሮቹ ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እየጋበዝን ወደ ተቀዳሚ ጉዳይ አመራን። ትላንትናም በአውሮፓ ደማቅ ምሽት የአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብሮች ተከናውነው ነበረም። በትላንትናው ዕለት እንግዲህ የተመዘገቡ የጨዋታ ውጤቶችን እና ተያያዥ ጉዳዮችን እናነሳሳ። በትላንትናው ዕለት ተጠባቂ ከነበሩ የአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብሮች መካከል በኤምሬትስ ስቴዲየም አርሰናል ፓሪሰን ጀርመን አስተናግዶም 2-0 በሆነ ውጤት ያሸነፈበት የጨዋታ መርሃ ግብር ተጠቃሽ ከነበሩ የሜዳ ላይ እንቅስቃሴዎች መካከል ተጠቃሹ እንደነበረም ይታወቃል። ታዲያም በትላንትናው ዕለት እንግዲህ ከተከናወነው የጨዋታ እንቅስቃሴ በኋላ የሚኬል ማርቲን አርቴታ ልጆች አስተያየታቸውን ሰጥተዋል። በጨዋታው ላይ በተለይ የክለቡ ቁልፍ ተጫዋች ሆነው ቡካዮ ሳካም ስለ ቡድኑ እንቅስቃሴ አስተያየቱን ሰጥቷል። በተለይ አሁን ላይ እንግዲህ በክለቡ የቆሙ ኳሶችን በመጠቀም ደረጃ እንደ ፍጹም ቅጣት ምት የተጠቀመ ለሚገኘው የአርሰናል የቡድን ስብስብ ይህንን እንዴት ልንሰራና እንዴት ልናመጣው እንደቻለን ለሚዲያዎች መናገር ወይም ደግሞ መጠቆም አልችልም። ነገር ግን ብዙ ስራዎችን እንሰራለን። በእያንዳንዱ ጨዋታ ጎሎችን እያስቆጠርን ስለምንገኝ ይሄ በአጋጣሚ የመጣ ነገር አይደለም። እንደ ቡድን የሰራናቸው ስራዎች ፍሬያማ እያደረጉን ይገኛሉ የሚል አስተያየቱንም ሰጥቷል። በተለይ አርሰናል የቆሙ ኳሶች ላይ እንግዲህ ወደ ጎል የመቀየር እድላቸው እጅግ በጣም ከፍተኛ ከሚባሉ የሊጉ ክለቦች ተቀዳሚው ቦታ እንዲይዝ ያደርገዋል። በአውሮፓ ቻምፒየንስ ሊግም ያን ነገር እንግዲህ ሲያስመለከተን እንደነበረ ትላንትና ምሽት በደንብ የተመለከትንበት ሁኔታ አለ። ፓሪሰን ጀርመን ትላንትና አርሰናልን ከመግጠማቸው በፊት በአውሮፓ ቻምፒየንስ ሊግ 51 ቻምፒየንስ ሊግ የምድብ ጨዋታዎችን እንግዲህ በእያንዳንዱ ጨዋታ ጎሎችን ማስቆጠር ችሎ ነበር። ነገር ግን የዊሊያም ሳሊባና የጋብሪኤል ማጋሌሽ ከዛም አለፍ ሲል የሪካርዶ ካላፊዮሪና ጁሊያን ቲምበርን የመከላከል እንቅስቃሴ ሰብረው ማለፍ ያልቻሉበትን ሁኔታ ተመልክተናል። በእርግጥ ትላንትና በአርሰናል በኩል በጣም አስደናቂ የሚባሉ እንቅስቃሴዎችን ሲያስመለክቱ የነበሩ ተጫዋቾች አሉ። ፓሪሰን ጀርመን እንደ team ምናልባትም አታላንታ አርሰናልን የፈተነውን ያክል መፈተን ያልቻለበትም አጋጣሚ ነበር። ነገር ግን የፔዥ መዳከም ብቻ ሳይሆን የአርሰናልም ጥንካሬ እንደሆነ በደንብ መመልከት መቻል አለብን። የፓሪሰን ጀርመኑ አሰልጣኝ ሉዊስ ኤንሪኬ ከጨዋታው መጠናቀቅ በኋላ ሀሳባቸውን ሰጥተዋል። ከመጀመሪያ ደቂቃ ጀምሮ እንግዲህ ጫና እንደሚያሳድሩብን በደንብ እናውቅ ነበር። ነገር ግን ከጨዋታው በኋላም በሆነ ከጨዋታው በፊት እንግዲህ ያቀድናቸውን እቅዶች ለማስቀጠል የጣርነው ጥረት አልተሳካልንም። በጨዋታው ላይ እንግዲህ በቻልነው መጠን አሸንፈን ነጥብ ተጋርተንም ቢሆን ለመውጣት ጥረቶችን እናደርጋለን ብለን ሀሳብ ነበረን። ነገር ግን ያ ነገር አልተሳካልንም ሲሉ ሉዊስ ኤንሪኬ አስተያየታቸውን ሰጥተዋል። አርሰናል እንግዲህ ካሁን ላይ ሁለተኛ አጋማሽ ላይ በርከት ያሉ ጎሎችን የሚያስተናግድ ቡድን እንደነበር ይታወቃልና በሁለተኛ አጋማሽም ፔዥ ትላንትና ጎል ማስቆጠር ከብዶትም ያመሸበት አጋጣሚ አለ። ትላንትና እንግዲህ ሁለተኛው አጋማሽ ላይ ጁሊያን ቲምበር ተቀይሮ ሜዳውን ለቆ ወጥቶ ነበር በአርሰናል በኩል እና ለምንድን ነው ጁሊያን ቲምበር ሜዳውን ለቆ የወጣው የሚል ሀሳቦች በአርሰናል ደጋፊዎች ዘንድ ሲነሱ እየተመለከትን እንገኛለን። አርቴታ በተለይ እንግዲህ ቲምበር ጡንቻው ላይ ትንሽ ህመም ሲሰማው ስለነበር risk ላለመውሰድ ነው ተጫዋቹን የቀየርኩት ሲል አስተያየቱንም ሰጥቷል። ተጫዋቹን ለመጠበቅ እንጂ የተጋነነ ጉዳት እንዳልሆነም ይታወቃል። ከአንድ ዓመት በላይ በጉዳት ላሳለፈ ተጫዋች ደግሞ ምናልባት እሱን መጠበቅ የኛ ግዴታ ይሆናል። ነገር ግን ቀይረን ያስገባነውም ጃኮብ ኪየር በጣም አስደናቂ እንቅስቃሴ አስመልክቷል ሲሉም ሀሳባቸውን ሰጥተዋል። በተለይ የጃኮብ ኪየር እንቅስቃሴ በመከላከል ሂደቱ ላይ እንግዲህ ትላንትና በአርሰናል በኩል በጣም የተዋጣለት የሚባል እንቅስቃሴን ሲያደርግ የነበረበትን አጋጣሚ በደንብ ተመልክተነዋል። ሚኬል ማርቲን አርቴታ ከጨዋታው መጠናቀቅ በኋላ ሌሎች ጎሎችን ማስቆጠር መቻል ነበረብን፣ ንጹህ የግብ ዕድሎችን አግኝተን መጠቀም መቻል ነበረብን። እነዛን ጎሎች እንግዲህ ወደ ግብነት መቀየር መቻል ነበረብን። ምክንያቱም የአውሮፓ ቻምፒየንስ ሊግ አሁን ላይ የ format ለውጦችን ከተመለከትን በኋላ የተለያዩ ሂደቶችን እንደምንከተል እምነት አለን። በዚህም እንግዲህ በቡድናችን ላይ ያለን እምነት እስከ ሽርፍራፊ ሰከንድ ድረስ የማሸነፍ ሂደቱን የሚያስቀጥልልን መሆን መቻል አለበት የሚል ሀሳቡንም ሰጥቷል። እንግዲህ በአርሰናል በኩል በአውሮፓ ታላላቅ ከሚገኙ ክለቦች መካከል ተቀዳሚው ሊሆን የሚችልበትን እንቅስቃሴ ያሳየበት የጨዋታ መርሃ ግብር ነበር። አውሮፓ ውስጥ ምርጥ ቡድኖች አሉ፣ ነገር ግን ከነዚህ ምርጥ ቡድኖች መካከል አንደኛው አርሰናል ነው ሲል ኢያን ራይትም አስተያየቱን ሰጥቷል። አሁን ላይ አርሰናልን እንግዲህ መግጠም የሚፈልግ ቡድን ያለ አይመስለኝም። የትኛውንም ቡድን ቢገጥም አርሰናል በዚህ ሰዓት ላይ የሚፈራ ቡድን አይደለም። በአሁኑ ሰዓት ከአርሰናል ጋር ሲገናኙ ክለቦች እጅግ በጣም ይቸገራሉ የሚል አስተያየቱን ኢያን ራይት አስተያየቱን ሰጥቷል። ከዚህ ጋር በተገናኘ በቅርብ ዓመታት በአውሮፓ ቻምፒየንስ ሊግ እንግዲህ አርሰናልን መግጠም ማለት ግማሽ ደርዘን ጎሎችን ለማስቆጠር መቃረብ እንደነበረ የባየር ሙኒኩ ተጫዋች ቶማስ ሙለርም በሆነ አጋጣሚ ተናግሮት የነበረውም ሀሳብ አለ እና ነገር ግን አሁን በቅርብ ዓመታት ምስጋና ለሚካኤል ማርቲን አርቴታ ይሁን እና አርሰናልን በጣም ጠንካራ በሚባል መልኩ ካለጥ የጠነከረ የመከላከል እንቅስቃሴ እንደዚሁም ደግሞ ከብርሃን የፈጠነ የማጥቃት ሂደትን የሚያቀጣጥሉ ተጫዋቾችን ይዞ እጅግ በጣም የተዋጣለት ቡድንን እንደዚሁ መገንባት የቻለበትም አጋጣሚ አለ። በነገራችን ላይ ትላንትና ጎል ማስቆጠር የቻለው ካይ ሃቨርትስ ከጨዋታው መጠናቀቅ በኋላ Super ፍራንክ ወይም ፍራንክ ላምፓርድ እንግዲህ ወደ ቸልሲ ያስኮበለሉት እሳቸው እንደሆኑ ይታወቃል። እናም በአርሰናል ቤት እሱ ሲሳካለት በማየቴ እጅግ በጣም ደስተኛ ነኝ የሚል አስተያየታቸውን Super ፍራንክ ሰጥተዋል። 2020 የክረምት የዝውውር መስኮት ላይ እንግዲህ ወደ ባየር ሙኒክ ሊያመራ የነበረበትን የዝውውር እንቅስቃሴ ጠልፈው ወደ ስብስባቸው የቀላቀሉበትም አጋጣሚ እንደነበር ይታወቃል። በተለይ የባየር ሊቨርኩሰኑ ካይ ሃቨርትዝ በጣም አስደናቂ የሚባል ተጫዋች እንደነበር ይታወቃል። እና አሁን ላይ ወደ እንግሊዝ በመምጣቱ ካይ ሃቨርትዝም ደስተኛ የሚሆን ይመስለኛል። እሱ በተለይ በእግር ኳስ ሂደቱ ላይ ምን እንደሚሰራ፣ ምን ማድረግ እንደሚጠበቅበት ጠንቅቆ የሚያውቅ ተጫዋች ነው። እጅግ በጣም ጎበዝ ተጫዋች ስለነበር በሁሉም ቦታዎች መጫወት ይችላል። አርሰናል ደግሞ የተጫዋቹን ብቃትም በደንብ አጉልቶ በማውጣትና የተጫዋቹን ብቃት ሜዳ ላይ በመመልከት ለደጋፊዎችም አዝናኝ የሚባል የካይ ሃቨርትዝን ገጽታ እያስመለከተን ይገኛል ሲልም አስተያየቱን ሰጥቷል። Super ፍራንክ ላምፓርድ ለእሱ እጅግ በጣም ደስተኛ ነኝ። እሱ በጣም ጥሩ ልጅ ነው። ነገር ግን አሁንም ቢሆን ከጊዜ ወደ ጊዜ እድገቶችን ማሳየት መቻል አለበት። በአርሰናል ቤት እንግዲህ ሌላ ሚና ሲሰጠውም ቢሆን ያ ሚና በደንብ መወጣት የሚችልበት እድልን እንደዚሁም መቀናጀት መቻል አለበትም የሚል ሀሳቡን ሰጥቷል። Super ፍራንክ አያይዞ ስለ አርሰናልም እንደዚሁ ሀሳቡን ሰጥቷል። የቻምፒየንስ ሊግ አሸናፊ ለመሆን አርሰናል ተቀዳሚ ተመራጭ ከሚሆኑ ክለቦች መካከል አንደኛው ክለብ ነው ይላል። የሰሜን ለንደኑ ክለብ በተለይ የቡድኑ ግስጋሴ እጅግ በጣም የሚያስደንቅ፣ ከዛም አለፍ ሲል ለተቃራኒ ቡድኖች ደግሞ አስፈሪ የጨዋታ አቀራረብን ተግባራዊ የሚያደርግ ቡድን ነው። አርሰናል በወረቀት ላይ ካሉ ምርጥ የአውሮፓ ቡድኖች አንዱ ነው። ነገር ግን በወረቀት ላይ ካሉ ቡድኖች ብቻ ሳይሆን ደግሞ ሜዳ ላይ በሚያሳየውም እንቅስቃሴ አሁን ላይ አውሮፓ ውስጥ ካሉ ብሎም በዓለማችን ላይ ደግሞ ገናና ከሚባሉ ክለቦች መካከል ራሱን በቀዳሚነትም ለማስመዝገብ የሚካኤል ማርቲን አርቴታ ፕሮጀክት አሁን ላይ እንግዲህ በተለይ በጥቂት ዓመታት ትልቅ ለውጦችን ያመጣ ቡድን ነው። ምናልባት በቻምፒየንስ ሊጉ ስኬታማ የሚባሉ ጊዜያቶችን ሊያሳልፉ ይችላሉ ሲልም እንግዲህ የቀድሞ የቸልሲ legend እንደዚሁም ደግሞ ኮከብ ተጫዋች የነበረው Super ፍራንክ ላምፓርድ አስተያየቱን የሰጠበትም ጉዳይ አለ። ከአርሰናል ጋር ተያይዞ እንግዲህ በትላንትናው ጨዋታ እየተነሱ የሚገኙ ጉዳዮችም እነዚህ ናቸው። ቡካዮ ሳካ ከጨዋታው መጠናቀቅ በኋላ አንድ የሰጠው ሀሳብ አለ እና ይህንን ሀሳብ በተከታይነት ወደ እናንተ ላድርስ ውድ አድማጮች። በተለይ የፕሪሚየር ሊጉን ዋንጫ ማንሳት ለአርሰናል እንደ ግዴታ እየታየ ይገኛል። ራሳችንን ጫና ውስጥ ማስገባት መቻል የለብንም። ባለፉት 2 ዓመታት ዋንጫውን ለማሸነፍ ተቃርበናል። አሁንም ቅርብ ነን። ይህ ዓመት የእኛ እንደሚሆን ተስፋ እናደርጋለን። ነገር ግን አሁንም ቢሆን ራሳችንን ጫናዎች ውስጥ ከተን የማይሆን ድብርት ውስጥ መግባት መቻል የለብንም ሲል አስተያየቱን የሰጠበትም ጉዳይ አለ። ጥቁሩ አልማዝ ቡካዮ ሳካ ከጨዋታው መጠናቀቅም በኋላ የሰጠው ሀሳብ ነው። ውድ አድማጮች፣ እስኪ ከአርሰናል ጋር በተገናኘ በዚህ የውድድር ዓመት ምን ትጠብቃላችሁ ከክለቡ? ምክንያታዊ የሆኑ ምላሾቻችሁን እንጠብቃለን። በአውሮፓ ቻምፒየንስ ሊግ ትላንትና ከፒኤስጂ ጋር ያሳየው እንቅስቃሴ አለ። ከዚህ በፊት ወደ ቤርጋሞ ተጉዞ ከአታላንታ ጋር 0-0 ጨዋታውን ያጠናቀቀበት አጋጣሚ እንደነበረም የቅርብ ጊዜ ትውስታችን ነው። So ከነዚህ አንጻር አርሰናል በ season ኑ ምን አይነት የቡድን መዋቅር ሊኖራቸው ይችላል? ከባለፈው ዓመት ስህተቱ የተማረ አርሰናልን በዚህ ዓመት ላይ የተመለከታችሁ ትገኛላችሁ ወይ? Comment section ላይ ሀሳቦቻችሁንም አካፍሉን። ሌላኛው ጉዳያችን ወደሚመራን አቅጣጫ እንጓዝ እስኪ። የፖል ስኮልስ ጉዳይ ነው። ፖል ስኮልስ የማንቸስተር ዩናይትድ አይነኬ ወይም ደግሞ ዘመን አይሽሬ ከሚባሉ ተጫዋቾች መካከል አንደኛው ተጫዋች እንደሆኑ ይታወቃል። እናም ስለ ማንቸስተር ዩናይትድ የዝውውር ፖሊሲ አስተያየቱን ሰጥቷል። በእርግጥ አንድ ተጫዋች ወደ ክለብህ ፊርማውን አስቀምጦ ሲመጣ ይላል ፖል ስኮልስ፣ ካለው ተጫዋች ሊፎካከር ወይም ደግሞ የተሻለ ተጫዋች መሆን መቻል አለበት። ወደ ስብስብህ ስትቀላቅለው ችግሮችን ሊያቃልል የሚችል ተጫዋችም መሆን አለበት ይላል። ነገር ግን ማንቸስተር ዩናይትድ ማቲያስ ደሌትን ሲያስፈርም ለሃሪ ማጓየር ምትክ ብሎ ነበር። ነገር ግን ማጓየርን በስም ደረጃ ተክቷል። ዲላይት ግን ከማጓየር የተሻለ ተጫዋች አይደለም ሲል አስተያየቱን ሰጥቷል። ፖል ስኮልስ እንግዲህ ማቲያስ ዲሌትን ገና ከመጀመሪያው ጀምሮ ወደ ኦልትራፎርድ ከመምጣቱ ጊዜ ጀምሮ ትችቶችን ሲሰነዘሩበት ከነበሩት መካከል አንደኛው ፖል ስኮልስ እንደነበረ ይታወቃል። ማቲያስ ዲሌክት በእርግጥ በኦልትራፎርድ በጅማሮ ደረጃ መጥፎ የሚባል አጀማመሮችን እያሳየ ነው ብሎ መናገር ባይቻልም እንኳን ፖል ስኮልስ ግን አሁንም የማቲያስ ዲሌት እንቅስቃሴ እየሳበው ወይም ደግሞ ትኩረቱን እንዲጥልበት እያደረገው እንደማይገኝም ነው መረጃዎችም የሚያመላክቱት። ባለፈው ሳምንት እንግዲህ በእንግሊዝ ፕሪሚየር ሊግ ጨዋታ በቶተንሃም ስፐርስ 3-0 የተሸነፈው የማንቸስተር ዩናይትድ የቡድን ስብስብ ውስጥ በመጀመሪያ 45 ሜዳውን ለቆ የወጣ ኮቢ ሜኑ የ hamstring ጉዳት አስተናግዶ እንደነበር ተገልጿል። ነገር ግን የ hamstring ጉዳቱ እንደታሰበው ከባድ ስላልሆነ በቅርብ ወደ ሜዳ ይመለሳል የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። እንግሊዛዊው የመሃል ሜዳ ተጫዋች በተለይ በርካታ የማንቸስተር ዩናይትድ ደጋፊዎች እንግዲህ ተጫዋቹ ወደ ሜዳ የሚመለስበትን ጊዜ በጉጉትም ይጠብቃሉ።
ምክንያቱም በክለብ ውስጥ እንግዲህ በቋሚነት መመልከት ከሚፈልጓቸው ተጫዋቾች መካከል በብዙ ርቀት ተቀዳሚው ተጫዋች ኮቢ ሜኖ እንደመሆኑ መጠን አሰልጣኝ ኤሪክ ቴንሃግም በእሳቸው የቡድን ፍልስፍና እንግዲህ ተመራጩ ተጫዋቻቸው አድርገውታል። ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግን ካሰናበተ ተተኪ አሰልጣኝ አድርጎ ያመጣዋል ተብሎ የሚጠበቀው ግራም ፖተር አስተያየቱን ሰጥቷል። እንግዲህ ሰሞኑን የተለያዩ አሰልጣኞችም ሀሳቦቻቸውን እየሰጡ ይገኛሉ። ግን የግራም ፖተር ትንሽ ትኩረቴን ስለሳበው እሱን ሀሳብ ላካፍላችሁ። በቼልሲ ቤት ላይ እንግዲህ የተመለከትኩት ነገር እኔን አስተምሮኛል ወይም ደግሞ ልምዶችን ቀስሜበታለሁኝ የሚል ሀሳቡን ሰጥቷል እና ነገር ግን እኔ ያልተረዳሁት ነገሮች እንዳሉ ባቅም አሁንም ቢሆን በትልልቅ ክለቦች በትልቅ ደረጃ ማሰልጠን እንደምችል አምናለሁ። ነገር ግን ለሌላ ክለብ ፊርማዬን አስቀምጬ ወይም ደግሞ ኮንትራት ተፈራርሜ ማሰልጠን እስከጀምር ድረስ ስለዛ ክለብ ምንም አይነት ንግግሮችን ባላረግ እመርጣለሁ። ነገር ግን ሀሳብን ተናገር የምትሉኝ ከሆነ በእንግሊዝ ከሚገኙ ትልልቅ ክለቦች መካከል አንደኛውን ማሰልጠን ለእኔ የምንጊዜም ትልቅ ህልሜ ነው ብሏል። ከማንቸስተር ዩናይትድ ጋር ተያይዞ ለቀረበለት ጥያቄ የቀድሞው የቸልሲ አሰልጣኝ የነበረው ግራሃም ፖተር ከ Monday Night Football ጋር በነበረው ቆይታ ነው እንግዲህ በተለይ በአሰልጣኝነት ህይወቴ ስኬታማ የሚባሉ ጊዜያቶችን ማሳለፍ ፈልጋለሁ። በቸልሲ ቤት ስህተቶችን ሰርቼ በስህተቶቼ ተምሬያለሁ። አሁን ደግሞ ድጋሜ እነዛን ስህተቶች ለመስራት ምንም አይነት ጊዜ የለኝም። ከስህተቴ ተምሬ ስኬታማ የሚባሉ ሂደቶችን ለመከተል ዝግጁ ነኝ የሚል አስተያየቱንም ሰጥቷል። በእርግጥ በማንቸስተር ዩናይትድ ቤት እንግዲህ ከአሰልጣኝ ኤሪክ ቴንሃግን ለመተካት በአማራጭነት በጣም ብዙ ስሞች ከዩናይትዶች ጋር እየተገናኙ ይገኛሉ። በእርግጥ ማንቸስተር ዩናይትድ ቴንሃግን ያሰናብታሉ የሚለውም ጉዳይ ሌላ ትኩረት የሚሰጠው ጉዳይም ቢሆን እንኳ ጋሪ ሳውዝጌት የማንቸስተር ዩናይትድ ተቀዳሚ ኢላማ ሆነዋል የሚሉ ዘገባዎችን እንግዲህ ይፋ እየተደረገ ይገኛል። በእርግጥ ወደ ኦልትራፎርድ ያመራሉ ተብሎም የሚጠበቀው የቀድሞ ጁቬንቱስ አሰልጣኝ ማሲሚሊያኖ አሌግሪን በተመሳሳይ አይነት መልኩ ኔዘርላንዳዊው ኤሪክ ቴንሃግ ኦልትራፎርድን ለቀው የሚወጡ ከሆነ የቴንሃግ ምትክ ሆነው ለመድረስም በአማራጭነት ከተያዙት መካከል ይገኙበታል። በእርግጥ አሰልጣኝ ኤሪክ ቴንሃግ ቀጣይ ሁለት ጨዋታዎች እንደተሰጧቸው እየተነገረ ይገኛል። በዩሮፓ ሊጉ ከፖርቶ ጋር የሚከውኑ ጨዋታ እንደዚሁም ደግሞ በፕሪሚየር ሊጉ ከአስቶን ቪላ ጋር የሚያደርጓቸውን ጨዋታዎች ማሸነፍ ብቻ አይደለም፣ አሳማኝ በሚባል መልኩ ማሸነፍ መቻል አለባቸው የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። በእርግጥ በቀጣይ ቀናቶች የሚያስመዘግቧቸው ውጤት ተመርኩዘን እንግዲህ እኛም ሀሳቦችን ወደ እናንተ የምናካፍላችሁ ነው የሚሆነው። አሰልጣኝ ኤሪክ ቴንሃግ ግን በኦልትራፎርድ ያላቸው ቆይታ ወንበራቸው አሁንም እየተነቃነቀ ነው የሚገኘው። ሶከር 90 በእንግሊዝ ፕሪሚየር ሊግ የዚህ ውድድር ዓመትን ሻምፒዮን የመሆን እድላቸው ከፍተኛ ነው ያላቸውን የፕሪሚየር ሊጉን አምስት ክለቦችም በእጩነትም ይፋ አድርጓል። በዚህም በተወዳጁ እንግሊዝ ፕሪሚየር ሊግ በዚህ ውድድር ዓመት ላይ እንግዲህ ሻምፒዮን የመሆን ተቀዳሚ ኢላማ የተሰጠው የሚካኤል ማርቲን አርቴታ ቡድን አርሰናል 41% የውድድር ዓመቱ የእንግሊዝ ፕሪሚየር ሊግ ሻምፒዮን የመሆን ቅድመ ግምትም ተሰጥቶታል። እንደዚሁም ደግሞ ማንቸስተር ሲቲ 30% የእንግሊዝ ፕሪሚየር ሊግን በዚህ ውድድር ዓመት ሻምፒዮን መሆን ይችላል የሚል ሀሳቦችም ሲነሱ፣ በአርኔ ስሎት የሚመራው የሊቨርፑል እግር ኳስ ክለብ 19%፣ እንደዚሁም ደግሞ የኤንዞ ማሬስካው ቸልሲ 6%፣ ቶተንሃም ስፐርስ 2% የእንግሊዝ ፕሪሚየር ሊግ ዋንጫ ለማሸነፍ ተቀዳሚ ኢላማ የተደረጉ ክለቦች ናቸው የሚለውን መረጃ ከሶከር 90 ተመልክተን ወደ እናንተ አደረስነው። ውድ አድማጮች፣ እናንተስ እስኪ season ኡ ሲጠናቀቅ የእንግሊዝ ፕሪሚየር ሊግ የሻምፒዮናነት ዘውድን ማን ሊደፋ ይችላል? አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ ወይስ ደግሞ ቶተንሃም ስፐርስ ካልሆነ surprise የሚያደርጉን ቲሞች ይኖሩ ይሆን? ግምቶቻችሁን እንዲታካፍሉን ነው በአክብሮት የምንጠይቃችሁ። ወደ ትላንትና የጨዋታ እንቅስቃሴዎች ወደ ተመዘገቡ እስኪ አንዳንድ ቁጥራዊ መረጃዎች ልውሰዳችሁ። የ36 ዓመቱ የባርሴሎና አጥቂ ሮበርት ሌዋንዶስኪ በጣም የሚያስደንቁ ቁጥሮችን በባርሴሎና ቤት እያስመዘገበ ይገኛል። ትላንትና በቻምፒየንስ ሊጉ ጎሎችን ማስቆጠር የቻለበት አጋጣሚ አለና 36 ዓመቱ ላይ የሚገኘው ሌዋንዶስኪ በ10 ጨዋታ 11 የጎል አስተዋጽኦችንም መከወን ችሏል። 9 ጎሎችን አስቆጥሮ ሁለት ለጎል የሆኑ ኳሶችንም አመቻችቶ ማቀበልም የቻለበትም አጋጣሚ አለ። ትላንትና እንደዚሁም በቻምፒየንስ ሊጉ ማንቸስተር ሲቲ ማሸነፍ የቻለበት አጋጣሚ እንደነበር ተመልክተናልና ፔፕ ጋርዲዮላም ለአውሮፓ ቻምፒየንስ ሊግ እግር ኳስ ላይ ረዥም ጊዜያቶችን ሳይሸነፉ የተጓዙ ክለቦች መካከል አንደኛው ክለብ ሆኗል። 25 ጨዋታዎችን በአውሮፓ ቻምፒየንስ ሊግ ሳይሸነፍ የተጓዘው ማንቸስተር ዩናይትድ እንደነበር ይታወቃል። እናም አሁን ላይ ፔፕ ጋርዲዮላ የሚያሰለጥነው ማንቸስተር ሲቲ በረዥም ርቀት እንግዲህ ያለመሸነፍ ግስጋሴ ላይ የማንቸስተር ዩናይትድን ሪከርድ የተጋራበትንም ሁኔታ ያስመዘገበበት በአውሮፓ ቻምፒየንስ ሊግ ትላንትና የተመለከትነው ጉዳይ ነው። ባርሴሎና ባሸነፈበት ጨዋታ በጣም አስደናቂ የሚባል እንቅስቃሴን ያሳየው ራፊና አስተያየቱን ሰጥቷል። ከህልሜ አንዱ እንግዲህ ደጋፊዎች በስቴዲየም ስሜን ከፍ አድርገው እየጠሩ ሲዘምሩልኝ ማየት ነው። በስራዬ ይህም ነገር እንግዲህ ስኬታማ እንድሆን ይጋብዘኛል። በተለይ ባርሴሎናን በተቻለ መጠንና በተቻለ መንገድ መርዳቴን እቀጥላለሁኝ። በጣም አስደናቂ ቡድን ነው ባርሴሎና፣ ለእኔም የህይወቴ አንደኛው ክፍል ነው ሲልም አስተያየቱን ሰጥቷል። በጣም አስደናቂ የሚባሉ ግስጋሴዎችን በባርሴሎና ቤት እያደረገ የሚገኘው ራፊና። ሌላኛው ፊል ፎደንን ይመለከታል። ፊል ፎደን በቻምፒየንስ ሊጉ የምሽቱ ጨዋታ በኋላ እንግዲህ ቀላል ጨዋታ ነው ብለን አናስብም፣ ማሸነፍ ከብዶን ነበር። ምናልባትም እንግዲህ ለክለቦቹ ትልልቅ ክብሮችን መስጠት መቻል አለብን። በስም ደረጃ እንግዲህ ምናልባትም ገናና ባይሆኑም አሁን ላይ ግን በአውሮፓ ቻምፒየንስ ሊግ ይህን ያክል ርቀት ከተጓዙ በጣም አስደናቂ የሚባል ጉዞዎችን መጥተዋል ማለት ነው የሚል ሀሳቡን ሰጥቷል ፊል ፎደን ከትላንትናው ጨዋታ በኋላ። አስተያየቶች እንግዲህ እንዲህ ባለ መልኩ ጠቅለል እናድርጋቸውና ውድ አድማጮች ወደ አጫጭር የዝውውር ጉዳዮች ልውሰዳችሁ። የኤቨርተን እግር ኳስ ክለብ የሳንዲያችን ጉዳይ እንግዲህ በአጽንኦት የተመለከተበት ነው የሚገኘው። ሳንዲያች በክለቡ ውስጥ እንግዲህ ያለውን ቆይታ ያራዝማል ወይስ ደግሞ ይሰናበታል የሚለው በማሸነፍና በሚያስመዘግበው ውጤት የተመሰረተ ሆኗል። በተለይ የፍሬድኪን ግሩፕ እግር ኳስ አሁን ላይ የኤቨርተን እግር ኳስ ክለብን ከተቆጣጠረ በኋላም እንደ ፉትቦል ኢንሳይደር ዘገባ ከሆነ በዝውውር እንቅስቃሴ ክለቡን ለማጠናከር ምንም ችግር የለባቸውም። ነገር ግን ኤቨርተን የሚያስመዘግበው ውጤት ደግሞ ስኬታማነቱ ጎልቶ መታየት መቻል አለበት የሚሉ ሀሳቦች ተነስተዋል። ነገር ግን አሁንም ቢሆን የፍሬድኪን ግሩፕ ገንዘቦችን ኢንቨስት ማድረግ የማይችል ከሆነ የ22 ዓመቱ እንግሊዛዊ የተከላካይ መስመር ተሰላፊ የዣራድ ብራንዝዌይትን ጉዳይ ወደ ሊቨርፑልና ወደ ማንቸስተር ዩናይትድ ሊያመራ የሚችልበትን የዝውውር እንቅስቃሴ በአጽንኦት ሊመለከቱ ስለሚችሉበት ጉዳይ እንደዚሁም ንግግሮችን እያደረጉ ይገኛሉ የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ሌላኛው የሊቨርፑል እግር ኳስ ክለብ አሰልጣኝ የነበሩት የርገን ክሎፕ አሁን ላይ የጀርመን ብሔራዊ ቡድን ዋና አሰልጣኝነት መንበረ ስልጣንን እንዲረከቡ ቀርቦላቸው የነበረውን ጥያቄ ውድቅ አድርገውታል። በእርግጥ እሳቸው አሁን ላይ የረፍት ጊዜያቸውን ቢያንስ ለ365 ቀናት ያክል ማጣጣም ይፈልጋሉ። ያ ማለት ለአንድ ዓመት ከየትኛውም የእግር ኳስ ሂደቶች ነጻ ሆኖ ከቤተሰቦቻቸው ጋር በባህር ዳርቻዎች ዘና እያሉ ማሳለፍን ይፈልጋሉ። የርገን ክሎፕ ከዛ በኋላ ነው ወደ አሰልጣኝነትም ለመምጣት እንግዲህ እቅዶችን አቅደው እየተንቀሳቀሱ የሚገኘው። ኒውካስትል ዩናይትድ ሴንት ጄምስ ፓርክን ለማደስ ወደ 1 ቢሊየን አካባቢ ገንዘቦችን መድበው እየተንቀሳቀሱ ይገኛሉ። የሴንት ጄምስ ፓርክን የደጋፊዎችን የመያዝ አቅም ወደ 60 ሺህ ከፍ ለማድረግ እንግዲህ በሂደት ላይ እንደሚገኙም ተገልጿል። የሳውዲ ከበርቴዎች እጅ የሚገኘው እንግዲህ ኒውካስትል ዩናይትድ አሁንም ቢሆን ሜዳውን ለማስፋት ተቀዳሚ ዓላማው አድርጎም እየተንቀሳቀሰ ይገኛል። የቀድሞ የባርሴሎና አማካኝ አንድሪያ ኢኔስታ በ40 ዓመቱ ከእግር ኳስ ዓለም ራሱን ለማግለል አሁን ላይ በአጽንኦትም እየተመለከተ ይገኛል። አሁን ላይ እንግዲህ በመጪዎቹ ጥቂት ቀናቶች ራሱን ከእግር ኳሱ ዓለም ሊያገል የሚችልበትም አጋጣሚ እንዳለ ነው መረጃዎችም እየጠቆሙ የሚገኘው። የክሪስታል ፓላስ እግር ኳስ ክለብ የአዳም ዋርተንን ጉዳይ በአጽንኦት የተመለከቱት ይገኛሉ። በተለይ ማንቸስተር ሲቲ የተጫዋቹ ፈላጊ ሆኖ ብቅ ካለ በኋላ አዳም ዋርተንን የሚያጡት ከሆነ የአትላንታውን የ25 ዓመቱን ብራዚላዊ አማካኝ ኤደርሰንን እንግዲህ ወደ ስብስባቸው መቀላቀልም ይፈልጋሉ። በእርግጥ ማንቸስተር ሲቲ አዳም ዋርተንን ብቻ ሳይሆን በተመሳሳይ ኤደርሰንንም በተመሳሳይ መልኩ ከአታላንታ ወደ ስብስባቸው መቀላቀል በሚችሉበት ጉዳይ ንግግሮችን ለማድረግ ዝግጁ ናቸው የሚሉ ሀሳቦችም እንደዚሁም ተያይዘው እየተነሱ ነው የሚገኘው። በዚህም እንግዲህ የክሪስታል ፓላስ እግር ኳስ ክለብና የማንቸስተር ሲቲ እግር ኳስ ክለብ በአዳም ዋርተን ጉዳይ የሚስማሙ ከሆነም ከአታላንታ ክሪስታል ፓላስ ኤደርሰንን ማስፈረም በሚችሉበት ጉዳይ ከክለቦች ጋር ፉክክር ውስጥ ለመግባትም እንደዚሁም ዝግጁ ናቸው የሚሉ ሀሳቦችም ተያይዘው እየተነሱ ነው የሚገኘው። ዛሬ የአውሮፓ ቻምፒየንስ ሊግ ደማቅ ምሽቶች ቀጥለው ይከናወናሉ። እስኪ ዛሬ የሚደረጉ የጨዋታ ሰዓት ጥቆሞችን ደግሞ በተከታይነት ውድ አድማጮች ወደ እናንተ ላካፍላችሁ። ትናንትና በርከት ያሉ ጨዋታዎችም ተከናውነው እንደነበረ ይታወቃል። ዛሬ በአውሮፓ ቻምፒየንስ ሊግ 1 ሰዓት ከ45 ሲል ዢሮና ከፌኖርድ ጋር ይገናኛሉ። እንደዚሁም ደግሞ ሻክታር ዶኔትስክ ከአታላንታ ጋር መርሃ ግብራቸውን ይከውናሉ። 4 ሰዓት ሲል ባየር ሙኒክ ከአስቶን ቪላ፣ ቤኔፊካ ከአትሌቲኮ ዲ ማድሪድ፣ እንደዚሁም ደግሞ ዳይናሞ ዛግሬብ ከሞናኮ፣ ሊል ከሪያል ማድሪድ፣ ሊቨርፑል ከቦሎኛ፣ አርቢ ሌፕዚግ ከጁቬንቱስ፣ ስተርም ግራዝ ከክለብ ብሩጅ ጋር ምሽት 4 ሰዓት ሲል ጨዋታቸውን የሚከውኑበት የጨዋታ መርሃ ግብር በዛሬው ዕለት ተጠባቂ ከሆኑ መርሃ ግብሮች መካከል ተቀዳሚዎቹ ናቸው። በሀገራችን በኢትዮጵያ ፕሪሚየር ሊግ 10 ሰዓት ሲል የሚደረግም እንደዚሁ ጨዋታ ነበር። ኢትዮጵያ ቡና ከሐዋሳ ከነማ ይገናኛሉ። 1 ሰዓት ሲል መቻል ከወላይታ ድቻ የሚከውኑ ጨዋታም እንደዚሁ ወደ እግር ኳስ ወዳዱ ማህበረሰብ የሚቀርቡ ጨዋታዎች ናቸው። ትላንትና በአውሮፓ ቻምፒየንስ ሊግ እንግዲህ የቦሩሲያ ዶርትሙንድ የሲግናል ኢዱና ፓርኩ ጨዋታ የበርካቶችን ትኩረት ስቧል እና ዶርትሙንድ በሜዳው ሴልቲክን ጋብዞ 7-1 በሆነ ውጤት ነበር ጨዋታውን ማሸነፍ የቻለው እና የስኮትላንዱ ኃያል ክለብ ሴልቲክ እና ሬንጀርስ እንግዲህ በአውሮፓ ቻምፒየንስ ሊግ በተመሳሳይ 7-1 በሆነ ውጤትን ሽንፈትን አስተናግደዋል። ይህንም ሬንጀርስ በሊቨርፑል 7-1 መሸነፉ ይታወቃልና ሴልቲክ ደግሞ ትላንትና በቦሩሲያ ዶርትሙንድ 7-1 በሆነ ውጤት ሽንፈቶችን አስተናግደዋል። ይህንም ለስኮትላንድ እግር ኳስ ምናልባትም መጥፎ ቀን ሆኖም አልፏል። በትላንትናው ዕለት በተለይ ለሴልቲክ ደጋፊዎች እንግዲህ በሬንጀርስ ላይ ሲሳለቁ የነበረበት አጋጣሚ ነበር። ሊቨርፑል 7-1 በሆነ ውጤትም ካሸነፈ በኋላ አሁን ላይ ግን ተራቸው እንግዲህ ጠብቀው ሴልቲኮችን በቦሩሲያ ዶርትሙንድ ሰባት ጎሎችን ያስተናገዱበትንም አጋጣሚ እንደዚሁም እየተመለከትን እንገኛለን። ትናንትና በባርሴሎና በኩል አንድ የተመለከትኩ ጉዳይ አለ። የመጨረሻ ጉዳይ ላድርገውና ከ5 ወራት የቁርጭምጭሚት ጉዳት በኋላ ፍሬንኪ ዲዮንግ ወደ ባርሴሎና የጨዋታ መርሃ ግብር ተመልሷል። ይህንም ለሃንሲ ፍሊኩ ቡድን እጅግ በጣም ጥሩ የሚባል በራስ መተማመንን ይመልስለታል ተብሎ ይጠበቃል። ቡድኑ እንደ ቡድን በአማካይ መስመሩ ላይ መረጋጋት እንዲኖረው እንግዲህ የፍሬንኪ ዲዮንግ ወደ ሜዳ መመለስ እጅግ በጣም ወሳኝነቱ የጎላ ነው የሚሉ ሀሳቦችም ተይዘው የተነሱ ይገኛሉ። የመጨረሻ የብሩኖ ፈርናንዴዝ ጉዳይ ላድርገው። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ቤት እንግዲህ ባለፈው ሳምንት ከቶተንሃም ስፐርስ ጋር በነበረው ጨዋታ ቀይ ካርድ ተመልክቶ እንደነበር ይታወቃል እና ያ ቀይ ካርድ አሁን ላይ ተነስቶለታል። ተጫዋቹ እንግዲህ በቀጣይ ምንም አይነት የጨዋታ ቅጣት እንደማይጠብቀው ተነግሯል። ቀይ ካርድም እንደማያሰጥና በዕለቱ የነበሩት ዋና አርቢትር በጨዋታው ላይ እንግዲህ በቀይ ካርድ ብሩኖ ፈርናንዴዝን ያስወጡበት አጋጣሚ በእንግሊዝ እግር ኳስ ማህበር ምርመራ ተደርጎበትም ውድቅ ተደርጓል። ማንቸስተር ዩናይትድ በተለይ September 29 ዕለተ እሑድ በተከናወነው ጨዋታ እንግዲህ የብሩኖ ፈርናንዴዝ ቀይ ካርድ ተገቢነት የለውም በሚለው ጥያቄውን ካቀረበ በኋላ በቀጣይ ከአስቶን ቪላ፣ ከብሬንፎርድ እና ከዌስትሃም ዩናይትድ ጋር በሚያደርጓቸው ጨዋታ ብሩኖ ፈርናንዴዝ በማንቸስተር ዩናይትድ የቡድን ስብስብ ውስጥ እንግዲህ ጨዋታዎችን ማድረግ እንደሚችልም ፍቃድ ሰጥቶታል የሚሉ መረጃዎችም ወጥቷል የሚለው የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። ውድ የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁናችሁ ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe፣ ነባሮቹ ይህንን ቪዲዮ like ና share ማድረጋችሁ እንዳትዘነጉ የዛሬ መልእክታችን ነው። ከኛ ጋር ለነበራችሁ ቆይታ ግን ከልብ ከልብ እናመሰግናለን።